በሰሜኑ ጦርነት መሀል አራስ ሆኖ የመቀሌ ነዋሪ መሆን በኤሌክትሪክ ምህንድስና ለተመረቀችው ወጣት ብዙ ፈተናዎች ነበሩት። የሚላስ የሚቀመስ በሌለበት ከአራስ ልጇ ጋር ያንን ክፉ ቀን እንዴት እንዳሳለፈችው ታወጋናለች። ዋዜማም ታሪኩን እንዲህ ታሰማናለች።
እኔ የተወለድኩትኝ መቀሌ ከተማ ነው። ያደግኩትኝም እዚህ አካባቢ ነው። ከዚህ በፊት ሰራው የነበረው አንድ ድርጅት ላይ ተቀጥሬ ነበር። በ electrical engineer ነበር ተቀጥሬ የምሰራው ማለት ነው። ባል አግብቼ ነበር የምኖረው። ጦርነቱ ከመጀመሩ ከ4 ወር በፊት የበኩር ልጄን፣ ሴት ልጅ አለችኝ፣ እሷ ወልጄ በስራ ላይ ልክ እንደነገርኩሽ ተቀጥሬ 7500 አካባቢ ነበር የወር ደመወዜ። የባሌም እንደዛ ተመሳሳይ አይነት ድርጅት አካባቢ ነበር የምንሰራው። ያው የቤት ኪራይ ተከራይተን ነበር የምንኖረው፣ ግን በቂና ደህና መካከለኛ በሚባል ህይወት አኗኗር ነበር የምኖረው ማለት ነው። ከዛ በኋላ ግን ጦርነቱ ከተጀመረ በኋላ እኔም ባለቤቴም immediate ስራ አቆምን። ከዛ ቀን ጀምሮ ደሞዝ የሚባል ነገር ተከፍሎን አያውቅም። ቤት የሚበላ ነገር የለም። ልክ እንደነገርኩሽ ልጄ 4 ወሯ ነበርና ልታጠቢያለሽ፣ በዛ ላይ ምግብ የሚበላ ነገር የለም። ከ6 ወር በኋላ ደግሞ ልጅቱ ምግብ መጀመር ነበረባት። አይደለም ለሷ ለአንቺ ምግብ አታገኝም። ጡት ብቻ ነው እንትን feed የምታደርጊያትና በጣም የነበረ የክብደቷ መጠን ቀነሰች። እንደምንም እያልን እስካሁን ማለት ነው። በጣም ማለት በየቀኑ የምታገኙ ምንም አይነት ገቢ የለም፣ ምንም አይነት ደሞዝ የለም በየወሩ። በዛ ላይ የቤት ኪራይ በየወሩ በየወሩ እየተደመረ እየተደመረ እስካሁን ምንም አይነት የሚከፈል ነገር የለም። ከድርጅቱም የሚደረግ እገዛ ወይም የሆነ ነገር የለም፣ እርዳታም የለም። ምንም ነገር የምታገኙት ተጨማሪ ነገርም ስለሌለ ያው የምትኖሪው ዝም ብሎ እንደ የእግዚአብሔር ፍቃድ እንደሆነ ወይ ደግሞ እግዚአብሔር እንዴት እየረዳን እንደምትኖሪ ነው እንጂ የምታውቂው ሌላ ምንም አይነት የምታገኘው ገቢ የለም። እንዲህ እያልን እስካሁን ቆየን። አሁን ደግሞ በቤት ፍርድ ላይ ያው የደሞዛችን ይከፈለን ጥያቄ አቅርበን እስካሁን ከአመት በላይ እየተመላለስን ቤት ፍርድ ላይ ነው የምንገኘው ማለት ነው። ጦርነቱ ሲቀሰቀስ ወይ ደግሞ ሲጀመር እቤት ነበርን። ሌሊት ነበር የ6 ሰዓት የሰማነውና ተኩስ ምናምን አደረ። ከዛ ጠዋት ተነስተን ስራ ለመሄድ ስናስብ የከተማው ሰውን በጣም እየተተራመሰ ነበረ። ምንድነው የተፈጠረው ምናምን ስንል እንደዚህ ጦርነት ሆኗል ምናምን ተባለ። የጦርነቱ ዜና ሰማን። ከዛ በኋላ የአየር ተኩስ ድምጽ ይመጣል። ይሄ ድሮን አለ ምን አለ፣ በየቀኑ ትረበሻለሽ። በቃ እሞታለሁ ብለሽ ነው እንጂ የምታስቢው። ግን አሁን በዛ ጊዜ እኔ ጸሎቴ የነበረ እኔ ሙቼ ልጅ እንዳትቀር ነበር በጣም የምፈራውና ምክንያቱ የ4 ወር የ5 ወር ህጻን ነበረች። ልክ እንደነገርኩሽ እኔ ከሞትኩ ማን ነው የሚንከባከብልኝ ልጄና መሞት ካለብን ሁለታችን አብረን እንድንሞት ነበር በየቀኑ የምመኘው፣ specially ከልጄ ጋር ሴትም ከመሆኑ አንጻር። እና በጣም ያስፈራል። በየቀኑ በቃ ምትሞቺ ነው እንጂ የምትጠብቂበት ቀኑን ነው እንጂ የምትጠብቂው እንደምትሞቺ 100% እርግጠኛ ሆነሽ ነው ready የምትሆኚው። እና ያው ጦርነቱ ልክ ያኔ እንደተጀመረ 24 እንደተጀመረ አላቆመም። በዛ ላይ እየባሰ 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 መሀል ላይ የሆነ ክፍተት ተፈጠረ ተብሎ በቃ ካሁን በኋላ ተሻሽሏል ምናምን ተባለ። የባሰ ደግሞ በስተመጨረሻ አካባቢ especially ይሄ ስምምነቱ ከመፈጸሙ በፊት የነበረ ደግሞ በቃ ሙሉ ህዝብ እንደሚሞት ነበር እርግጠኛ የምትሆኚውና በጣም ይከብዳል። ይሄ የተኩሱ ድምጹ ስትሰሚ፣ በዛ ላይ ተርበሽ ነው፣ በዛ ላይ በረሃ ትሄጃለሽ። ይሄ ወይ መከላከያ መጣ ወይ ደግሞ ኤርትራ መጣ በዚህ ምናምን ስትባይ ቤትሽን ጥለሽ ትሄጃለሽ ወደ የተለያዩ ቦታዎች። እና እኔ ሄድኩት እዚህ አካባቢ ዳንዴራ የሚባል ቦታ ነበረ። እዛ ሄደን አንድ ቀን አደርን። መሬት ላይ ነው የተኛነው። ምንም ፍራሽ የለ፣ አልጋ ምናምን የሚባል ነገር የለም። ገጠርም አካባቢ ስለሆነ ህፃን ልጅም ይዤ ነበር፣ በዛ እርጉዞችም ነበሩና በጣም ይከብድ ነበር። ያ ቀን አንድ ቀን ለራሱ ለማደር ድሮንም ሌሊት ሙሉ እየዞረ ነበር ያደረና በጣም ትፈሪያለሽ። በቃ በጣም ነው የሚያስፈራው። በዛ ላይ ደግሞ በቃ ወንድ ሲያገኙ ይሄ መከላከያ ምናምንም ሲጠይቅ ወንድ ልጅ ሲሆን እናንተ ሂዱና ሴቶቹ ሂዱና እናንተ ቅሩ ምናምን ይላሉ። Check ያደርጋሉ፣ ልብሳቸው አውልቆ ምናምን ያያሉ ታጋይ እንዳይሆኑ ምናምንና በጣም ነው የምትሰጊ፣ በጣም ነው የምትፈሪ። ወንድሞች አሉ፣ ባልሽ አለ፣ በቃ ሁሉም ነገር ስጋት ነው በየቀኑ ማለት ነው። በቃ ልክ ይሄ ጀት ምናምን ሲመጣ ደግሞ በቃ አለቅን ነው የምትዩ።
ከዛ ሲያልፍ ደግሞ በቃ ያሁን አለፈ ተመስገን ትያለሽ። ሌሊት በጣም ከባባድ መሳሪያዎች ይተኮሳሉ። ያን ድምጽ ትሰሚያለሽ። ቤቱ vibrate ያደርጋል። የሆነ በቃ ሁሉም ነገር ድርምስምስ ብሎ የምትጠፊ ነው እንጂ የሚመስልሽ እንደዚህ የሚያልፍ እንኳን ለራሱ አይመስልም ነበርና ግን ያ ሁሉ በእግዚአብሔር ቸርነት ታልፎ በቃ የምትበይው ነገር መጨነቅ ትተሽ በቃ ሞታለሁ ብለሽም ስለምታስቢ ያው ምግብ ላይም ብዙ እንትን አትይምና በጣም ይከፋል። Especially ልጅ ይዘሽ ህፃን ይዘሽ ምናምን ሲሆን የባሰ ማለት እሱ ሲራብ እያየሽ ወይ ደግሞ የሆነ ነገር አምጪ ምግብ ስጭኝ እያለሽ ሲያለቅስብሽ አንቺ ያን ስቃይ መቋቋም በጣም ይከብዳል አንዳንዴና ግን በቃ ማለት እግዚአብሔር ለካ ሁሉም ማድረግ ይችላል። ደሞዝ ሳትቀበልም ብር ሳይኖርህ ገቢ ሳይኖርህም ለካ ትኖራለህ ብለሽ የምታይበት አንዳንዴ የእግዚአብሔር ቸርነት የምታይበት ጊዜም ነበርና ምንም አይነት ገቢ የለም። ግን አንዳንዴ ደግሞ በቃ አሁን እኛ ሰፈር ከቤት ስራ ነኝ ከስራ ቤት ነኝ ማታ ምናምን የምትገቢበት አለ። ማንም ሰው እንትን ከሰላምታ ውጪ ብዙ አልቀራረብም። ለዛውም በዛውም አዲስ ትዳር ያዥ ስለነበርን ግን የሰፈር ሰዎች ነበሩ። አሁን የኖሯቸው ቤት ውስጥ የኖሯቸው ይሁን ምናምን አንዷ ዱቄት ታመጣልሻለች፣ አንዷ የሆነ ነገር ትረዳሻለች እና በጣም ሰው ለራሱ ያሳዝንሻል። ማለት ኑሮስ አይደለም የሚሰጥሽ፣ even ሲሰጥሽ ለራሱ እንኳን ማንም ሰው እንዳያዩ ምናምንና እኔ አሁን በዛን ጊዜ እንደዛ ነው። እናቴ ደግሞ ደህና እንደዛ ትንሽ ትንሽ እንትን እያለች የሆነ ይሄ የጉሊት ምናምን ስራ ትሰራ ነበርና እሷ ካገኘችው ገቢ ለእኛም እያካፈለችን እንደዚህ ብለን ያለፍነው ማለት ነው። አሁንም እኮ ለራሱ ምንም አይነት ስራ አላገኘንም፣ ምንም አይነት ገቢ የለንም፣ እኔንም ባለቤቴንም ማለት ነው። ምክንያቱ እሱም ልክ እንደኔ ቬሊስት የሚባለው ትካል ነበር ተቀጥሮ የሚሰራ፣ ያው ተመሳሳይ የጨርቅ ድርጅት ስለሆነ እነሱም የውጭ ትካል ስለሆነ አልመጡም። የኔም እንደዛ ነው። እስካሁን ምንም አይነት ገቢ የለንም። አሁን የምንኖረው ያው እናታችን ትንሽ ትንሽ ትረዳናለች ቅድም እንዳልኩሽ። እስካሁን ግን በቃ የሚከብደው አሁን የቤት ኪራይ መክፈል፣ የተደመረው የ3 አመት ቤት ኪራይ አለ። አንዳንዴም ተበድረሽ አምጥተሽ የምትበይበት ጊዜ ነበርና እሱን ለመክፈል በጣም ትቸገሪያለሽ still፣ ምክንያቱ ምንም solve የተደረገ ነገር ስለሌለ ወይም ድርጅቱ የሆነ ነገር እንኳን ድጎማ ቢያደርግብን ወይ የሆነ ደሞዝ ቢሰጠን አንድ ነገር ነበር። ቢያንስ እሱ ከፍለሽ free ትሆኛለሽ። እና በቃ still እንደዛ ነው በቃ የምትኖሪው ዝም ብለሽ እንዲሁ እንዲሁ በቃ እኔ እንጃ ብቻ እግዚአብሔር ይመስገን እኔ እንዴት እንደምትኖሪ ለራሱ አንዳንዴ ይደንቅሻል። ማለት ትበያለሽ፣ ምግብ ይኖራል አንዳንዴ ቤትና ከየት መጥቶ ነው ማለት ሁለታችን ቁጭ ብለን እንዴት ብለሽ የምታስቢበት ነገር አለ። ግን ያው እንደነገርኩሽ ልክ የሰፈሩ ሰውም እንደዚህ እያገዘሽ እናታችንም ትንሽ ጉሊት እየሸጠች ምናምን በምታመጣው ገቢ እንደዛ ብለን አሁን የምንኖረው ማለት ነው። ከሰላም በኋላ ማለት የተፈጠረው አሁን የተኩሱ ድምጽ የለም። በእርግጥ ድሮን አትመጣም፣ አሰጊም ቢያንስ ሞታለሁ ብለሽ አታስቢም። ማለት በእግዚአብሔር በፈቀደው ቀን ነው እንጂ በጦርነት ሞታለሁ ምናምን ብለሽ ላታስቢ ትችላለሽ። በእርግጥ ያኔ የጦርነቱ በፈጠረው ሳቢያ ብዙ ሰው ይሞታል፣ ታንቆም ይሞታል። የሆነ በቃ በጣም ብዙ የሚከፋ ነገሮች አሉ። ግን still የተቀየረ ነገር ስለሌለ ወይ ስራ ፈልገሽ የምታገኝበት condition የለም። አሁን ማለት ትካሎች ወይ ቢጀምሩ የሆነ የስራ እንትኖች መስኮች ትንንሽ እንኳን ቢከፈቱ አንድ ነገር ነበር። ግን አሁንም ያው በቃ የሆነ የሚንቀሳቀሰው ባንክ ይሄ እነዚህ ደህና ደህና የሚባሉ ወይ ደግሞ በኢትዮጵያ መንግስት ስር ያሉ ሰራተኞች ብቻ ስለሆኑ እነሱ ደግሞ already በስራቸው በስሩ ያቀፋቸው ሰራተኞች ስለነበሩ ሌላ አዲስ የመጨመር እንትንም የላቸውም። እና ብትፈልጊ ራሱ አሁን እኔ አንዳንዴ ማለት ይሉኝታም ይይዝሻል። Electrical engineer ዲግሪ ተመርቄያለሁ፣ መቀሌ ዩኒቨርሲቲ ነው የተመረቅኩት። ከዛ በኋላ management ጨርሻለሁ። ሁለት ዲግሪ አለኝ እና እንደዚህ ይዤ ጽዳት ብጀምርስ ምናምን ብዬ በጣም ብዙ ጊዜ ወስኜ አውቃለሁኝ። እና ግን አንዳንዴ እንትን ያደርግሻል፣ አእምሮሽም እንትን ስለሚያደርግሽ ይሄ ሁሉ ነገር ይዤ ደግሞ ጽዳት ብቀጠር ይደብረኝ ይሆን ወይ ምናምን የሆነ feeling ታደርጊያለሽ። እና በዛ ላይ ደግሞ ባለቤትሽ ወይ ምናምን ከአንቺ ቅርብ ያሉ ሰዎች ላይፈቅዱልሽ ይችላል። እንደዚህ ወረድ በጣም ወርደሽ ልትሰሪና ሌላ በቃ ምን የሚሰራ ነገርም ታጫለሽ። በቃ የምትቀጠሪበት ቢሮ የለም። Even በጣም አንድ ቀን የማልረሳው እዚህ መቀሌ ይሄ የትግራይ ስቴዲየም የሚባል ለ100 ምናምን አካባቢ ቅጥር፣ የስራ ቅጥር ማለት ነው፣ ከ10,000 በላይ ነው የተፈተነውና ስቴዲየም ላይ አስቢውና ያ ሁሉ ሰው ዲግሪ ይዞ ስቴዲየም ላይ ከ10,000 በላይ ለ100 ሰው ስቴዲየም ላይ ስትፈተኝ በቃ አንዳንዴ በቃ አእምሮሽ የሆነ እንደ እብድ ትሆኛለሽ እና ያስቃል። በቃ በጣም ያለው condition ያስቃል። መማርሽም ምንም ጥቅም የለውም ወይ ባልማር ይሻለኝ ነበር ማለት ደፍረሽም እንኳን የሆነ ስራ ወይም ደግሞ መንገድ ምናምን ይሄን የንግድ ስራ ልትሰሪ አንዳንዴ አለመማር ይሻላል መሰለኝ። እንትን አእምሮሽ ያለ ልኩ ስለያዘ ያመዛዝንና ኪሳራው ቀድመሽ ስታስቢው ለመስራትም እንትን አትገፋፊም ወይም ደግሞ አትነሻሽም ከውስጥና በጣም ከባድ ነው። ማለት አሁን እኔ የምፈልገው የነበረ ህይወት እንደዚህ አልነበረም በእርግጥና even አሁንም ያረገዝኩት የእግዚአብሔር ፍቃድ ሆኖ ነው እንጂ ይሄ መከላከያው ምናምን ስትጠቀሚው ደግሞ የእርግዝና መከላከያው ምግብ ምናምን ሲያንስሽ ይጎዳል መሰለኝ እና በጣም ተጎድቼ ነበር። የሆነ አሞኝ የማያውቅ በሽታዎች ምናምን እያመመኝ ሲመጣ ወስኜ ነው በቃ ባረግዝም በቃ የሆነ የእግዚአብሔር ቸርነት አይቼው የለ በቃ ያው ነው መኖራችን አይቀርም ብዬ ነው እንጂ በጣም በቃ ከስቼ በቃ የሆነ ሙሉ ስሜትሽ ነው የሚጠፋና ከዛ ደግሞ ልጅሽ በቃ አሁን የኔ ልጅ ብታያት በቃ በጣም ፈጣንና በጣም ደስ የምትል የምታዝናና ናት እና ቢርብሽም የሆነ ነገር ብትከፊም እሷ ታስደስትሻለች። አሁን ቤተክርስቲያን እንኳን ሂደሽ ስታለቅሽ ስታይሽ የሆነ ቤቴ ቁጭ ብዬ እኔ የጦርነቱ ሜዳ ይታየኛል ዝም ብዬ በጭንቅላቴ ስስለውና ብዙ ሰው ሙቶ የሆነ ደም ፈሶ ምናምን ስስለው አለቅሳለሁ። ቤተክርስቲያን ሄጄ ለራሱ ልክ ስታለቅሺ አትፈቅድልሽም እሷ ስታለቅሽ በቃ አታልቅሺ ምናምን ስትልሽ ትጽናኛለሽ በአንድ በኩል። እና ከዛ እሷ ደግሞ የሆነ እሷ የምትፈልገው ነገር ሳታሟላ ስትቀሪ፣ በቂ የሆነ ምግብ፣ በቂ የሆነ ልብስ፣ በቂ የሆነ ጫማ ሳታረግላት ስትቀሪ ወይ ደግሞ ንጹህ ሆና ሳታያት ስትቀሪ ደግሞ በጣም ይከፋል ውስጥሽን። ማለት ራስሽ ብቻሽ ብትሆኝ ችግር የለውም። እንደዚህ ግን ልጅ ኑረሽ ደግሞ እሱን እየከፋ ወይ እሱ እየተራበ መቻል ደግሞ በጣም ይከብዳል ማለት። ቢያንስ ብሞት እንኳን ያልኩሽን ነገር ማለት ነው፣ እኔ ብሞት ልጄ መቅረት የለባትም፣ ከኔ ጋር አብራ መሞት አለባት ብዬ ወሰንኩ። ማለት ጨክኜባት ወይ ጠልቻት አይደለም፣ ግን ከኔ በኋላ እሷ ብትኖር የሚደርስባትን ነገር image ሳደርጉ በጣም ከባድ ነው ማለት። በዛ ላይ ደግሞ ሴት ስትሆን ይከፋል። እኔ እንጃ ብቻ እኔ ሴት ስለሆንኩ ሊሆን ይችላል፣ ግን እኔ ሴት ብዙ መከራ ሲደርስባት ስለማይ especially ይሄ መደፈር ምናምን በጣም ነው የሚያስጠላኝ በአእምሮዬ ሁላ ሳስበው እና ያን ሳስብ ያን ጊዜ በጣም ያስጠላኝ ነበር። ከዛ በኋላ ግን አሁን ግን በቃ ማለት ቢያንስ ተረጋግተን ማለት አልሞትም፣ እንደማልሞት እርግጠኛ ነኝ እና በዛ ላይ እግዚአብሔር ደግሞ መልካም ነገር እንደሚያደርግልኝ እኔ እርግጠኛ ነኝ። ያን በቃ እኔ ተስፋዬ በእግዚአብሔር ነው። አሁን ጦርነቱ ከመጀመር በፊት ማለት ነው አዲስ ተጋቢ ነን እና ወዲያውኑ የወለድነው፣ በቤተ ክርስቲያን ነው የተጋባነው እኔና ባለቤቴ። ፕላን አድርገን በየቀን በየወሩ የኔና የባለቤቴ ይህን ያህል ደሞዝ ነው፣ በየወሩ ይህን ያህል save ብናደርግ በዚህ አመት ቤት እንገዛለን በዚህ አመት ብለን ፕላን ያደረግነው ነገር ነበርና ያኔ አሁን ጦርነት ባይፈጠር ኑሮ ምናልባት እነዚህ ነገሮች በሙሉ ተሳክተው ደስተኛ ሆነን የምንኖርበት ጊዜ ሊሆን ይችል ነበር አሁን ማለት ነው። ስለዚህ ሰላም ማለት በመጽሐፍ ቅዱስም እግዚአብሔር እንደሚለን እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ይላል። ያው በእግዚአብሔር የሚሰጠን ሰላም ነው እንጂ ሰላም የምንለው በመሬት ላይ ያለው ሰላም still እንኳን ለራሱ ሰላም ነው ማለት ደህና ነው፣ ተረጋግቷል፣ ወይ ደግሞ ይሄ ነገር ተፈራርሞ ውል ተፈጽሟል ከተባለ በኋላ እንኳን እያየነው ያለው ነገር በሙሉ ደስ አይልም። እና ሰላም ማለት በቃ የሆነ እኔ ለወንድሜ ወይ እኔ ለእህቴ ለማውቃቸው ሰዎች በሙሉ መልካም ነገር ስመኝላቸው ነው ሰላም። እና still በቃ እኔ አሁን የሚረብሸኝ ይሄ መከፋፈል ምናምን ስሰማ በጣም ያስጠላኛል። ልክ እንደነገርኩሽ እኔ መቀሌ ዩኒቨርሲቲ ነው የተማርኩት። ብዙ ጓደኞች አሉኝ በየክልሉ በየቦታው ማለት ነው። አሁን እነዛ ሰዎች ለእኔ unique ናቸው። በቃ በጣም ነው የምወዳቸው። የተባለ ይባል ምን ይባል ምን እኔ አውቃቸዋለሁ እንዴት እንደነበርን፣ ግቢ እንዴት እንደተማርን፣ እንዴት እንደምወዳቸው፣ እንዴት እንደሚወዱኝ አውቃቸዋለሁ። Still በጣም የሚገርመኝ አሁን በሲኖትራክ እንኳን ለራሱ ተጭና ለእኔ ልታይ የመጣች ጓደኛ ያለች ከወልዲያ ማለት ነው። መንገድ ተከልክሎ ማለት እና እስከዚህ ያክል sacrifice የሚያደርግልሽ ጓደኛሽ እየኖረሽ ኑሮ እንደዚህ ዝም ብሎ በማይረቡ ሰዎች ወይ ደግሞ ፖለቲካ በሚመሩ ሰዎች እንዲህ መከፋፈሉ ወይ ደግሞ እንዲህ ግፍ መፈጸሙ በጣም ይከፋኛል። እና አሁንም እኔ በቃ ማለት ሰላም ማለት ጦርነቱ እኮ በቃ አንቺ ተመችቶሽ እንድትኖሪ ሌላ ሰው መግደል ማለት እኮ ነው። እንዴት እኔ ሰላም መሆን እየፈለግኩ፣ እኔ መኖር እየፈለግኩ እንዴት ወንድሜ እንዴት እህቴ እንገድላለሁኝ? እና ያን ሳስበው በጣም ይከብዳል። ማለት አንቺ እንዲመችሽ እንዴት ሰው ትገድያለሽ? ያው እሱም እኮ እንደ አንቺ እንዲመቸው ሰላም እንዲኖር ይፈልጋልና ስለ ሰላም ማውራት በቃ በጣም ከባድ ነው።